ከዛሬ 6 ዓመት በፊት አመመኝ። ሳመኝ በፊት ነቢይ ተነሽና በዚህ እግዚአብሔር መንፈስ አለ፣ በዚህ ቦታ ትልቅ እኔ ነኝ የተናገርኩ፣ ሌላው ላይናገር ይችላል። እኔ የማየውን እናገራለሁ። እቺ ቤተ ክርስቲያን እቺ አይደለችም የማያት፣ ገና ነው፣ ገና ነው፣ ገና ነው። ለዚህ ነው እዚህ ቦታ የምቆመው። እግዚአብሔር ያሳየኝን ያደርገዋል። እስካሁን ያሳየኝን አድርጎታል። ሁሉም ሲነሱ ያየሁት ሆኗል። አሁን ደግሞ ይሆናል። አሁን ደግሞ ቀጥሎ ይሆናል፣ ይሆናል። ምክንያቱም እግዚአብሔር ስለማይዋሽ፣ እግዚአብሔር እኔ እንደማስብ፣ እናንተ እንደምታስቡ፣ ሰዎች እንደሚያስቡት፣ እሱ እንደሚያስበው ሳይሆን እንደ ራሱ ስለሚያደርግ፣ እንደ ራሱ ስለሚያደርግ፣ በራሱ ስለሚሰራ ክብር ለሱ ይሁን። የዛሬ 6 ዓመት መጥቼ ቁጭ ብዬ እያመለክኩ ዓርብ ቀን ነው፣ ትንሽ ተንቀሳቀሽ አለኝ። እሺ አልኩና ተነሳሁ፣ ተንቀሳቀስኩ። በሌላ በ15ኛው ቀን ስመጣ ኢሳያስ 40ን እየተናገርኩ በልሳን ወደ church መጣሁና አሁንም ተነሽና ተንቀሳቀሽ አለኝ። ተንቀሳቀስኩ። በንጋታው ገባሁና ገላዬን ታጥቤ፣ ጻዬ የለችም ለካ፣ ቀጥሬ ሶስት ሰዎች ለቅሶ ልንሄድ የሙሽራ ነገር ልንገዛ ወደኩኝ። በመንፈስ ተረድቶ እኔ ሰፈር ነበር አቤ። ብቻ faint ነው ያደረኩት። ከዛ በኋላ ማንም ሊያነሳኝ፣ ባኞ ቤት ነኝ፣ ማንም ሊያነሳኝ አይችልም። እንደምንም ድምፄን ሳሰማ ልጅቷ አስተውላ ኖሮ መቆየቴን ይሁን አላውቅም፣ ትመጣና ስትከፍት ወድቄያለሁ። ከዛ ስትጎትተኝ የሚገርማችሁ ሞባይሌን እንዲህ ሳረገው እጄ የማይታዘዝ እጅ ሲታዘዝ የአቤ ስልክ እንዲህ ሳረገው ሰራ። አቤ ወድቄያለሁ። በ10 ደቂቃ ልዩነት ነው እኔ ጋ የደረሰው። ዋሸሁ?
አይ እውነት ነው።
ከዛ ጸለየልኝ።
ሃሌሉያ።
በነጋታ አሜሪካ ስለሚሄድ ሄደ። ለ6 ወር አልቆምኩም፣ አልሄድኩም። ያልተሞከረ ሐኪም ቤት የለም፣ ያልተሞከሩ ዶክተሮች የሉም። የምሰራበት ቆንጆ ቦታ ስለነበር ዶክተሮች በሙሉ አውቃቸዋለሁ። ሁሉም fail አደረገ። አሁን ቁጭ አልኩና እንግዲህ አሁን ወደ ታይላንድ በ2007 ሄጃለሁ። ሄጄ ታይላንድ ላይ እየተሰማኝ የሆነ ስሜት አለኝ ወገቤ ላይ። እግዚአብሔር ሆይ እኔ አንተን ተማምኜ ብዬ ልብሴን ገዝቼ ምን ብዬ ተመልሼ መጣሁ። ልቀጣኝ ነው ያን ጊዜ ስላልታከምኩ አልኩ። አይሆንም፣ ሊሆን አይችልም። እግዚአብሔር ሆይ አንተ ፈዋሽ ነህ ብዬ መጸለይ ጀመርኩ። የሚገርማችሁ ያለ መድኃኒት ዳንኩኝ። አመስግኑ። ቆይ ታሪኩን እነግራችኋለሁ። ከዛ እንደገና አሁን ባለፈው ጀመረኝ። ጌታ ሆይ ምንድን ነው ፈቃድ? ጸልዩልኝም አላልኩ ምንም አላልኩ። ዝም ብዬ አዩ ብቻ ነች ስደውል አዩ አሞኛል ነይ እላታለሁ፣ ትመጣለች። ጸጋም አልሰማም፣ ማንም አልሰማም። ከዛ መስከረም ላይ አቤ መጣ እና ያለኝ የአዲሱ ዓመት አትያዥም ትሄጃለሽ አለኝ። አሁንም የእግዚአብሔር ቃል አለ አልያዝም አለ።
አሜን።
ታህሳስ ደረስኩ፣ እንደዛው እየታገልኩ ማለት ነው። ታህሳስ ስደርስ ታህሳስ ላይ ሲብስብኝ ሐኪም ቤት ሄድኩ ምኒልክ። ያልተሞከረ ሙከራ የለም። ቴዲን ሁሉ እንትን ብዬዋለሁ። ያልሞከርነው ሙከራ የለም። ዶክተር አውጣ አሁን የሰጠው የሚገርማችሁ እዚህ ወገቤ ላይ ዲስክ መንሸራተት ብቻ እንዳይመስላችሁ፣ ነርቮቼ ተሳስረው የትም ሐኪም ሊፈታው አይችልም።
ይገርማል።
በውጭም በሀገር ውስጥ የትም ዶክተር ሊፈታው አይችልም። አሁን ያንብበው፣ ሊፈታው አይችልም። ማንም ሊፈታው አይችልም። ማንም ሊፈታው አይችልም። አሁን እግዚአብሔር ሆይ አልኩኝ፣ መንፈስ ቅዱስ ተናግሮኛል። እኔ አቤን ነቢያት ማን ምን ቦታ እንደሆነ ስለሚያሳየኝ አቤ ያለበትን ስላየው ቃልህን ስለማምን እንግዲህ ደናለው ጌታ ሆይ የትም አልሄድም። አዩ ምስክር ናት፣ የትም አልሄድም። ከዛ አቤ ከአሜሪካ ሲመጣ አቤ ና አልኩት። መጣ፣ ጸለየልኝ ማታ። ጌታ ይባርካችሁ መጣችሁ፣ ጸለየልኝ ሄደ። ትላንትና ሌሊት ሃሌሉያ መንፈስ ቅዱስ መጣ። Church ውስጥ መንፈስ ቅዱስ ነበር። እንዲህ ስገባ ልክ ይሄ ከወገብ በታች ኤሌክትሪክ እንደያዘው ሰው ውስጤ እንዲህ ተኝቼ ነው እንግዲህ የማየው እየጸለይኩ። ከዛ እንደሚሄድ ውስጤ ይንሰፈሰፋል። ከዛ ከጭንቅላቴ እስከ እግሬ ድረስ አንድ ነገር ከላይ ወደቀ። ቼ አልኩና አሁን እየጸለይኩ ነው፣ ተኝቼ አይደለም። ምንድን ነው ብዬ እንደገና መጸለይ ስጀምር የመንፈስ ቅዱስ ኃይል እንደሆነ ገባኝ።
My goodness.
ጌታን አከበርኩ። ትላንትና ሙሉ ቀን መኪና ነዳው።
Come on.
ዛሬ ተነስቼ አስቡ፣ የዲስክ በሽታ ያለበት ሰው አንድ የነርቭ ተሳስሮና ተያይዞ ያለበት ሰው፣ ስሮች የተያያዙበት ሰው፣ ዶክተሮቹ ሲነግሩኝ እንኳን ልትሄጂ አሉ።
I know. በጣም።
መተኛት ራሱ አቅም የለሽም፣ አንቺ ግን ማነሽ አሉ። ነገሩ ስላስደነቀኝ የዶክተሮቹ ንግግር፣ ስድስት ዶክተሮች ናቸው። አንዱ አንዱ ያወራል፣ አንዱ ሁሉም ከሰማሁ በኋላ ነገሩ ጠፋብኝ። ጸሎት ነው፣ እግዚአብሔር ሰው ነኝ፣ ጠፋብኝ። ከስፖርት ስለስ አንደኛዋ ዶክተር ህይወትም ማምያለች የሚገርም ነገር ነው አንቺ ላይ ያለው ለአንቺ አትገናኙም፣ ይህን ስፖርትሽን ቀጥይ ያለችኝ። ከዛ ከወጣ በኋላ ምን ነካኝ? ምን አለ? ጌታ ኢየሱስን ስለማመልከው ነው። አዳኝ ኢየሱስ በውስጤ ስላለ ነው እሱ ነው የከለከለልኝ ብል ብዙ ቆጨኝ፣ ግን አልቻልኩም። አያችሁ የእኛ ጌታ ትልቅ ነው። በዚህ ቦታ ያለው መንፈስ ቅዱስ ኃይል ትልቅ ነው። ይሰራል፣ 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 ይሰራል። ጌታ ይባረክ፣ ጌታ ይባረክ።
አሜን። ሽብሸባውን ትቼ ጫማውን ነው ያየሁት። እኔ ልትበቀለው ነው እላለሁ። በቃ ቤቷ ሄደናል። ሄደን ቤቷ ጠይቀናታል። ፓስተር፣ you remember, እግሯን ማንሳት አትችልም። 2 weeks, 2 weeks እግሯን ማንሳት አትችልም። Pain ኑ pain እንዳይመስላችሁ። ክብር ለእግዚአብሔር ይሁን። በጣም የሚገርመው እኔ እዚህ ጋር ዝም ብዬ እታዘባለሁ። ደቂቃዎቹን እየያዝኩ፣ ሰዓቶቹን እየያዝኩ አላቆመችም። የእውነትም ጌታ ፈውሷታል። ሁል ጊዜ ምላት አንቺን ዊልቸር ላይ ለማስቀመጥ ቆይቷል እኮ እነግራታለሁ። Demon አስቧል፣ አንቺ ግን አትቀመጭም እላታለሁ። መቼም ቢሆን አይሆንብሽም በሏት። እሰይ በሉ ባካችሁ።